አይደለም ወይ ዜናዊ ሐዲስ ለአለ ቅዱስ ጊዮርጊስ ትደርሳለህ አሉኝ ፈጥነህ በፈረስ። ድንግልን በምትወልድበት ወራት በሮም ንጉሥ በአውግስጦስ ቄሳር መንግሥት ሰው ሁሉ ግብር እንዲቆጠር አዘዘ ዮሴፍም። ድንግልን ይዞ ተጓዘ ከገሊላ ከነበረበት መንደር ቤተልሔም ወደምትባል አገር በኤፍራታ ይወጣል ብሎ ንጉሥ እንድርያስ የተናገረው ሲደርስ ሳታፋልስ የወላዶችን ሥርዓት በታኅሳስ በ29 ዕለት ከዚያ ሳሉ የምትወልድበት ቢደርስ ተወለደ። ድንግልናዋን ሳይጥስ ቤት ባይኖራት መጥታለችና ከሩቅ ከበረት ጠቀለለችው በጨርቅ ሊፈጸም የኢሳይያስ ነገሩ እንስሳትም ራሳቸውን ገበሩ ከዚያ ቦታ። ከብት ጠባቂዎች ነበሩ ያዩ ነበር ካሉበት ቦታ ድረስ የብርሃን ጎርፍ ከቤተልሔም ሲፈስ ኖሎትም የብርሃኑን ጎርፍ አይተው እጅግ ፈሩ። ምን ነገር ነው ብለው መልአኩ ፍርሃታቸውን አርቆ ነገራቸው። ተድላ ደስታውን አድንቆ ቅዱስ ተጽናንቶ ምኵራብ ገብቶ ከምኵራብ ሳለ ሕፃኑን ተቀብሎ ጌታን ቢይዘው በጭኑ ታደሰና በ500 ዘመኑ ወደፊት የሚሆነውን ምስጢር ተናገረ። እጅግ በሚያምር ምስጢር እንዲደረግ የሰው ሁሉ ድነት ተናገረች። ነቢይት ሐናም ትንቢት ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ለዘላለም ድረስ።
ዝማሬያችን ይቀበልልን። በድጋሜ ስለ ዝማሬው የዝማሬ ባለቤት የሆነ ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነና የከበረ ይሁን። በበገና ዝማሬ ላገለገሉንም ለሰርጢ እመብዙኃን ሰንበት ትምህርት ቤት አገልጋይ ዘማሪያን እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን፣ ሀብተ ዳዊትን ያድልልን። እንግዲህ እንደሰማችሁት የበገና ዝማሬ እጅግ ልብን የሚመስጥና ለርኩሳን መናፍስት ቀድሞ የነበረው ልበ አምላክ ዳዊት ይጠቀምበት የነበረ መንፈስን የሚያድስ ዝማሬ ነው። ይህን ዝማሬ ላሰሙን ለእመብዙኃን ሰርጢ ሰንበት ትምህርት ቤት አገልጋይ ዘማሪያን እግዚአብሔር አምላክ በድጋሚ ዝማሬ መላእክት ያሰማልን። ክርስቶስ መንግሥተ ሰማያትን ያዋርስልን። ወደ ቃለ እግዚአብሔሩ ከመሄዳችን በፊት ሰንበት ትምህርት ቤታችን አንድ መልእክት አላት። እሱ መልእክት እናስተላልፍና ወደ ዕለቱ ቃለ